بسم الله الرحمن الرحيم، أحمدك ربي حمد الشاكرين، وأصلي وأسلم على خير الهدي والسراج المنير وإمام المتقين ونور الأنبياء صلوات ربي وتسليماته عليه. قال سبحانه وتعالى في كتابه العظيم بعد أن أقول بسم الله الرحمن الرحيم: وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم آمين. السلام عليكم ورحمة الله وبركاته. رمضان مبارك. هذه برنامجكم أبى واستكبر. ይህ አባ ወስተክበር እምቢ ያለ ኮራም የተሰኘው ፕሮግራማችን ክፍል 2 ነው። በክፍል 1 ላይ የአደም ዓለይሂ ሰላምን ታሪክ በተመለከተ አንዳንድ ነጥቦችን ተነጋግረን ነበር። አላህ የአደም ዓለይሂ ሰላምን ታሪክ የመጀመሪያው የቁርአን ታሪክ ያደረገበትን ምክንያቶች አንስተን ነበር። እናንተም እያሰባችሁበት እንድትቆዩ ጋብዣችሁ ነበረ። ኢንሻአላህ ዛሬም እንቀጥላለን። የአደም ዓለይሂ ሰላም ታሪክ የቁርአን የመጀመሪያው ታሪክ የሆነበት ምክንያት በክፍል 1 እንዳልኩትኝ የመጀመሪያው ምንጫችን መነሻችን አደም ስለሆነ አላህ ምንጫችንን መነሻችንን ሲያስተዋውቀን ነው። የኋላው ከሌለ የለም የፊቱ እንደሚባለው ራሳችንን ለማወቅ ውስጣችንን በትክክል ማየት የምንችለው በአባታችን በአደም ዓለይሂ ሰላም ታሪክ ውስጥ እንደሆነ አንስቼላችሁ ነበረ። ሁለተኛው ደግሞ ምክንያት የእውነተኛ የኔና የናንተ የሰው ልጆች በአጠቃላይ ስኬት በአደም ዓለይሂ ሰላም ታሪክ ውስጥ ስለሆነ ስኬታችንን በአደም ዓለይሂ ሰላም የህይወት ታሪክ ውስጥ እንድንፈልገው እንድናየው ግብዣ ሲያቀርብልን እንደሆነ ጠቁሚያችኋለሁ። ሶስተኛው ዛሬ ማነሳላችሁ የአደም ዓለይሂ ሰላም ታሪክ የቁርአን የመጀመሪያው ታሪክ የሆነበት ምክንያት አላህ አባትና ልጆችን እያስተዋወቀ፣ በዚህ መልኩ አስባችሁ ታውቃላችሁ? ሱብሃነላህ። አላህ አባትና ልጆችን፣ አባት የለም እኮ፣ አደም ዓለይሂ ሰላም እኮ የለም፣ አሁን ከኛ መሀል እኮ አይደለም። ነገር ግን አባታችን በጣም የላቀ ስለሆነ አላህ ዘንድ ያለው ክብር እጅግ በጣም እጅግ በጣም ረቂቅ ስለሆነ በመጀመሪያ የቁርአን ታሪክ ውስጥ የአባታችንን ታሪክ አደረገው። ልጆች እናንተ የአባታችሁን የአደም ዓለይሂ ሰላምን ታሪክ መተዋወቅ አለባችሁ። ልጆች አባታቸውን መተዋወቅ አለባቸው። አባት በሌለበት አላህ ለልጆቹ ያስተዋውቀዋል። ይህንን አሁን መግቢያ ላይ የቀረሁት وإذ قال ربك للملائكة إني جاعل في الأرض خليفة። ከኛ ውስጥ ሁላችን በሁሉም እድሜ ክልል ያለው እኮ ሙስሊም ነው የሚቀረው አይደል? በሁሉም እድሜ ክልል ውስጥ፣ በሁሉም የተለያየ የኑሮ ደረጃ ውስጥ ያለ፣ የትምህርት ደረጃ ውስጥ ያለ፣ ብሔራችን፣ ቋንቋችን፣ ዜግነታችን የተለያየ ሙስሊሞች ሱረቱል በቀራ ስንቀራ አባታችንን አላህ introduce ያደርገናል። እና የሚገርም ለምሳሌ የአንድ ሀገር ንጉስ ሊሆን ይችላል፣ ጠቅላይ ሚኒስቴር ሊሆን ይችላል፣ ፕሬዚዳንት ሊሆን ይችላል እና ሙስሊም ነው። ሙስሐፍ አንስቶ በረመዳን ፋቲሃን ቀርቶ በቀራ ላይ ልክ وإذ قال ربك للملائكة፣ ሰውየው ንጉስ ነው። ስለ አባቱ አላህ ያስተዋውቀዋል። ምንም ንጉስ ብትሆን ልጅ ነህ፣ አባትን ትተዋውቀው። ዓሊም ጀሊል፣ የዲን ዓሊም ጀሊል ሊሆን ይችላል። በቀራ ላይ ሲመጣ وإذ قال ربك للملائكة إني جاعل፣ አንተ ዓሊም ጀሊል፣ አላህ እውቀት የሰጠህ ታላቅ ዓሊም ነህ፣ አባትን ትተዋወቀው ይለዋል አላህ። ሱብሓነላህ። ቁርአን ውስጥ አላህ የየትኛውንም ነቢይ መልእክተኛ ታሪክ ሳያወሳ፣ የቀደምት ህዝቦችን ታሪክ ሳያወሳ፣ ስለ የትኛውም ነቢይና መልእክተኛ legacy አሻራ፣ ሁሉም ነቢያቶችና መልእክተኞች አሻራ ጥለው ነው የሄዱት። ስለነሱ legacy አሻራቸው ሳያወራ ያስቀደመው የመጀመሪያው የአደም ዓለይሂ ሰላምን legacy ነው። Green legacy ይባላል አይደል? አረንጓዴ አሻራ። እኔ እላችኋለሁኝ አረንጓዴ አሻራ መልካም ነገር ነው። የሰው ዘር በአጠቃላይ ግን Adamic legacy ያስፈልገዋል። አደም legacy ያስፈልገዋል። የአደም legacy ያስፈልገዋል። የአደም አሻራ ያስፈልገዋል።
ለማንኛውም ሶስተኛው ምክንያት ልጆችን አላህ አባታቸውን ሲያስተዋውቀውን እና በዚህ ረመዳናችን የምናየው እኛ ልጆቹ አባታችንን አደም ዓለይሂ ሰላምን በጥልቀት እንተዋወቀዋለን ማለት ነው። አራተኛ አላህ የአደም ዓለይሂ ሰላምን ታሪክ የመጀመሪያው የቁርአን ታሪክ ያደረገበት ምክንያት ለአደም ዓለይሂ ሰላም ልዩ የሆነ ፍቅርና ክብር እንዲኖረን ነው። እኔ በጣም ውስጤን የሚያሳዝነኝ ነገር ነው ማነሳላችሁ፣ እውነቴን ነው የምላችሁ። ለአደም ዓለይሂ ሰላም ፍቅር የለንም። ከእስልምና ውጭ ያሉ ሌላ ቤተ እምነቶች አደም ዓለይሂ ሰላም የእምነታቸው አንድ አካል የሆኑ ለምሳሌ ክርስቲያኖች፣ አይሁዶች፣ እኛ ሙስሊሞች እና ሱብሓነላህ እንትን በየትኛው እኔ እስከ ዛሬ ድረስ በእድሜ የቀረብኩት ሰው፣ ያየሁት ሰው፣ የሰማሁት፣ ያዳመጥኩት የሌላ ሃይማኖት ሰባኪ ሊሆን ይችላል፣ የእኛ መሻይኮቻችን ሊሆን ይችላል። ከአደም ዓለይሂ ሰላም ጋር ስሜታዊ ቁርኝነት emotional attachment አይቼ አላውቅም። ለዚህ ምክንያቱ ምን መሰለህ? አንደኛ ሸይጣን የተጫወተው ጨዋታ ነው። ወደፊት እንነጋገራለን። አሁን ጊዜው አይደለም ስለ ሸይጣን። ኢብሊስ ከተጫወተው ዓለም ላይ ከተጫወተው ትልቅ game እና የተሳካለት game ምንድን ነው ብላችሁ ብትጠይቁኝ አባታችንን በጥልቀት እንዳናውቀው ነው ያደረገን። ለምን መሰለህ? አባታችንን በጥልቀት ካወቅነው እኛ የስኬት ማማ ላይ እንደምንደርስ ያውቃል። ሸይጣንን እንደምናንበረክከው ያውቃል። ክብራችን ማዕረጋችን ከፍ እንደሚል በጌታ ፊት በአላህ ፊት ያውቃል። እና one of ሸይጣን ከተጫወተው፣ ኢብሊስ ከተጫወተው፣ ኢብሊስ ወጅኑዱሁ ኢብሊስና ወታደሮቹ ከተጫወቱት ከባድ game መካከል በሰው ላይ ሰዎች ስለ አደም ዓለይሂ ሰላም በጥልቀት እንዳያውቁ ማድረግ፣ ከአደም ዓለይሂ ሰላም ማዘናጋት። ለዛ ነው ከመዘናጋታችን የተነሳ እንትን እንደ አባት እንኳን አናስበውም። Emotional attachment ቅድም እንዳልኩት ስሜታዊ ቁርኝነት የለንም። እና አላህ እኮ የመጀመሪያ ታሪክ ያደረገው እኮ ለአደም እኔና እናንተ ልዩ የሆነ ፍቅር እና ክብር እንዲኖረን፣ ልዩ የሆነ ፍቅር። አባትህን the more you know him, the more you love him። አባቶቻችንን ማንኛውም ሰው አባቱን አባቷን በጥልቀት ባወቀችው ቁጥር በፍቅሩ ነው የምትወድቀው፣ በፍቅሩ ነው የምትወድቀው። ልዩ ክብር ነው የሚኖርህ፣ ልዩ ክብር ነው የሚኖርሽ። So አላህ ልዩ ፍቅርና ክብር ለአደም እንዲኖረን የመጀመሪያው ታሪክ ያደረገው የአደም ዓለይሂ ሰላምን ታሪክ ነው። ሱብሃነላህ ወላሁ አዕለም። እኔ የማምነው አደም ዓለይሂ ሰላምን ማፍቀር፣ መውደድ፣ ማክበር ከኢማን አንድ አካል ነው። የኢማናችን አንድ አካል መሆን አለበት። አደምን ዓለይሂ ሰላም ምን ማለት ይመስላችሁ? የኢማን አንድ አካል መሆን አለበት አደምን ማፍቀርና ማክበር። አደም ዓለይሂ ሰላምን ማፍቀርና ማክበር የኢማናችን፣ እንዴት ብዬ ልግለጸው? አደም ዓለይሂ ሰላምን ማፍቀርና ማክበር it's part of our ኢማን፣ የኢማናችን አንድ አካል ነው። በሌላ አባባል የአንድ ሙእሚን ሙእሚንነት መገለጫው reflection ኑ አደምን ማክበርና ማፍቀር ዓለይሂ ሰላም። አደም ዓለይሂ ሰላምን ማፍቀር ማክበር የኢማን ምልክቱ ነው። አምስተኛ፣ አላህ ለሁላችንም የአባታችንን የአደም ዓለይሂ ሰላምን ፍቅር በልባችን ውስጥ አላህ ያኖርልን። አደምን የምናከብር ዓለይሂ ሰላም፣ አደም ዓለይሂ ሰላምን የምናፈቅር የምንረዳው አላህ ያደርገን። አላሁመ አሚን። አምስተኛ የአደም ዓለይሂ ሰላም ታሪክ የመጀመሪያው ታሪክ የሆነበት ምክንያት አምስተኛና የመጨረሻው ነው። እስኪ እናንተ ጥቀሱልኝ ከአደም ዓለይሂ ሰላም ውጭ የተጠቀሱ ነቢያቶች ታሪካቸው የተወሱ እስኪ ለምሳሌ እንጥቀሳቸው አንድ ላይ፦ ኢብራሂም ዓለይሂ ሰላም፣ ዘከሪያ፣ ኢስሐቅ፣ ያዕቆብ፣ ኑሕ፣ ሳሌሕ፣ ሁድ፣ ሹዓይብ፣ ሙሳ፣ ሃሮን፣ ዒሳ። ቁርአን ውስጥ የተወሱ ነቢያቶች አሉ አይደል? 25 ነቢያቶች ቁርአን ውስጥ ታሪካቸው ያሉ ነቢያቶች፣ ከዛ ትውልዶቻቸው ደግሞ አሉ። ነቢያቶችና ትውልዶቻቸው፣ መልእክተኞችና ትውልዶቻቸው። የነቢያቶችና የትውልዶቻቸው ታሪክ ቁርአኑ ውስጥ የሁሉም ነቢያቶች፣ የሁሉም መልእክተኞች ታሪካቸው ከትውልዶቻቸው ጋር ያለው ታሪክ ከአደም ዓለይሂ ሰላም ታሪክ በኋላ ነው አላህ የጠቀሰው። በሌላ አባባል የኢብራሂም ዓለይሂ ሰላም ታሪክ የመጀመሪያው ታሪክ አይደለም ቁርአን ውስጥ። ሱረቱል በቀራ ላይ እኮ ስለ ኢብራሂም አለ ዓለይሂ ሰላም። ያዕቆብን ይስሐቅን ያነሳል። በኒ እስራኤሎች ከቁጥር 40 ጀምሮ ያ በኒ እስራኤል ብሎ ይጀምራል። የመጀመሪያው ታሪክ አላህ የአደምን ዓለይሂ ሰላም ታሪክ ያደረገው ለምንድን ነው? ለምን የሌሎች ነቢያቶችና መልእክተኞችን ታሪክ አላደረገም ብለህ ከጠየከኝ ምክንያቱ ይሄ ነው። ሁሉም ነቢያቶችና መልእክተኞች የአደም ዓለይሂ ሰላም ልጆች ናቸው። ልጆች ከአባት በፊት ቀድመው ሊጠቀሱ አይገባቸውም። አላ ተቁሉነ ሱብሓነላህ፣ አላ ተቁሉነ ሱብሓነ ለዚ አንዘለ ሃዚሂ ሱራ አልሙባረካ ወዐለመሁ ሊናስ። ሱረቱል በቀራን ያወረደ ጌታ ጥራት ይገባው አትሉ? በጣም የሚያስገርም፣ እነዚህ ነቢያቶችና መልእክተኞች ከአደም ዓለይሂ ሰላም ታሪክ በኋላ ነው አላህ ያወሳቸው ታሪካቸውን። ለምን? አባት ይቀድማል። አባት ይቀድማል። የልጆች አሻራ አይደለም መወሳት ያለበት፣ የአባት አሻራ፣ የአደም legacy። ከዛ ቀጥሎ ኢብራሂም፣ ኢስሐቅ፣ ያዕቆብ፣ ሌሎች ነቢያቶችን አላህ ያነሳል ማለት ነው። መልካም፣ የሰው ልጆች በህይወት ዘመናቸው ብዙ ነገሮችን አጥንተዋል። የሰው ልጅ physiology፣ አካልን አጥንተዋል አይደል? የሰው ልጅ አካል ምንድን ነው የሚለው physiology፣ ሰው አካል፣ የሰው ልጅ አካል ተጠንቷል። Human psychology፣ የሰው ልጅ ስነ ልቦናው ተጠንቷል። Biology፣ physics፣ sociology፣ anthropology፣ politics፣ culture፣ language፣ የእንስሳት ዓለም። የሰው ልጅ ያላጠናው ነገር ምንድን ነው? እስኪ የሰው ልጅ እኮ ሁሉ ነገር አጥንቷል። በል እንደውም the massive universe፣ አጽናፈ ዓለሙን አጥንቷል። ግን የሚያሳዝነው ምን እንደሆነ ታውቃላችሁ? ቅድም እንዳልኩት ሸይጣን የተጫወተው ጨዋታ የሰራልን፣ የሰው ልጅ ማርስ እያጠና፣ ስለ ከዋክብቶች እያጠና፣ ስለ black hole አጥንቶ፣ በሚያሳዝን ሁኔታ ግን የሰው ልጅ ስለ አባታችን አደም ዓለይሂ ሰላም ያጠናው በጣም ጥቂት ነው። በጣም ጥቂት ነው። የዚህ የረመዳን ፕሮግራማችን አደም ዓለይሂ ሰላም የሆነበት ምክንያት አደም ዓለይሂ ሰላምን ድጋሚ መቃኘት ስላለብን ነው። ብዙ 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 የተበላሹ ነገሮች አሉ በሰው ልጆች ህይወት ውስጥ፣ ታውቃላችሁ። Before we dive into the story of Adam፣ ወደ አደም ዓለይሂ ሰላም ታሪክ ውስጥ ጠልቀን ከመግባታችን በፊት ከሱረቱል በቀራ ማንሳት የምፈልገው ነገር አለ። የሰው ልጅ ብዙ ስለ አደም ዓለይሂ ሰላም አላጠናም ብያቸዋለሁ። አደም ዓለይሂ ሰላም ታሪኩ ሁሉ ቦታ መሆን ነበረበት። በሁሉ ጆሮ፣ በሁሉ ልብ ውስጥ፣ በሁሉ አእምሮ ውስጥ ሁሌ መመላለስ አለበት ብዬ ነው የማስበው። ምክንያቱም ጅማሬያችን እሱ ነው። እዛ ጋር የተፈጠረው story it speaks volume፣ በጣም ብዙ ነገር የሚናገር ነው። ብዙ የእኛን ህይወት የሚያስተካክል ነው። እና በቃ የረመዳናችን ድምቀት፣ የረመዳናችን ብርሃን የአደም ዓለይሂ ሰላም ታሪክ እንዲሆን እፈልጋለሁ። ተመልከት፣ ወደ ታሪኩ ጠልቀን ከመግባታችን በፊት ለምን ስለ አደም ዓለይሂ ሰላም ማንሳት እንደፈለግኩ በዚህ ረመዳን ልንገራችሁ። ብዙ ምክንያቶች አሉ ስለ አደም ዓለይሂ ሰላም እንድናነሳ የፈለግኩበት። ከነዛ መካከል አንዱ እኛ የሰው ልጆች፣ በልባችሁ ጆሮ አዳምጡኝ እሺ። አሁን እኛ የሰው ልጆች we've been given amazing personalities፣ እኛ የሰው ልጆች አስደናቂ የሆኑ ስብዕናዎች ተሰጥተውናል። አላህ አስደናቂ የሆነ ስብዕና በሩሓችን ውስጥ አድርገዋል። የሰው ልጅ አስደናቂ የሆነ ማንነት ያለው ፍጡር ነው። ያለመታደል ሆኖ ዛሬ በምንኖርበት ዓለም፣ በቴክኖሎጂው ዘመን፣ ዘመናዊነትና ሳይንስ በነገሰበት ዘመን የሰው ልጅ እያጣ ያለው ነገር፣ ዕለት ተዕለት ከነፍሴ ጭምር እያጣ ነው ያለ ነው። በጣም አንገብጋቢና አሳሳቢ ነገር ስብዕናችን እየላዠቀ ነው። የሰው ልጆች ሰዋዊ ማንነታቸውን እየተዉ ነው። አንዳንድ ጊዜ ቁርአን እንደሚነግረን ከልአንዓም፣ እነሱ መንገድ ስተዋሉ፣ አደሉ ሰቢላ፣ እንደ ከብት ናቸው፣ كالأنعام እንደ ከብት ናቸው፣ ከከብትም በታች ናቸው ይላል። አንዳንድ ጊዜ አላህ ይጠብቃል። እንደዚህ አይነት ዘመን ላይ ነው ያለነው። ያ ታላቅ የሆነው ማንነታችን፣ ስብዕናችን፣ መላእክት ሁሉ ለአባታችን እንዲሰግድ ያስደረገው ማንነታችንስ፣ ብርሃናዊ ማንነታችንስ? የሰው ልጅ እኮ አስደናቂ ፍጡር መሆኑን ማወቅ የምትፈልግ ከሆነ ህፃናቶችን ተመልከታቸው። በወራት ቤት ያሉ ህፃናቶች 3 ወር፣ 4 ወር፣ 5 ወር፣ 6 ወር፣ 8 ወር፣ 2 ዓመት፣ 3 ዓመት እንዴት እንዴት ነው ደስ የሚሉት ህፃናት። አንተ እኮ እንደዛ ነበርክ፣ አይገርምም? አንቺ እኮ እንደዛ ነበር፣ እኔ እኮ እንደዛ ነበር። እኔ አንዳንዴ በጣም እታጀባለሁ። የ3 ወር ህፃን ልጅ ሳይ በጣም ነው የሚደንቀኝ። Was I really like that? እኔ እንደሱ ጣፍጥ ነበር ማለት ነው። እኔ እንደሱ ንጹህ ነበርኩ ማለት ነው። ያ አላህ፣ ሱብሓነላህ። የአደም ዓለይሂ ሰላምን ታሪክ የመረጥኩበት ምክንያት የተነጠቅነውን የተሰረቅነውን ታላቅ ማንነታችን፣ መንፈሳዊ ማንነታችንም፣ አኽላቃችን፣ personality ያችንም ዳግም መመለስ አለበት ብዬ አምናለሁ። የሰው ልጅ ማንነቱን ለመመለስ identity crisis ስለተፈጠረ፣ ባለንበት ዘመን የማንነት ቀውስ ስለተፈጠረ፣ የማንነት ቀውሳችንን የሚፈታው የአባታችን የአደም ዓለይሂ ሰላም ታሪክ ነው። ወደኋላ ተመልሰን አባታችንን መቃኘት አለብን ዓለይሂ ሰላም። Personality ምንድን ነው? ስብዕና ምንድን ነው? ስብዕና፣ personality is who we truly are። አንተ ማነህ? አንቺ ማነሽ? ካሊድ ማን ነው የሚለው የእውነት የኛ ማንነታችን personality person ሰው ነው አይደል? Personality ሰብአዊነታችን፣ ማንነታችን። ስለ ማንነት ላውራችሁ፣ በልባችሁ ጆሮ አዳምጡኝ። የዚህ ፕሮግራም ከዚህ በኋላ የምንማራቸው በአጠቃላይ ነገሮች የሚመለሱት ወደ እነዚህ ሁለት አጀንዳ ነው። አሁን የምነግራችሁ ሁለት አጀንዳ። የፕሮግራሙ ዓላማም ይሄ ነው። ይኸውልህ ዓለም ላይ ሁለት አይነት ማንነት ነው ያለው። በሁለት የሚከፈል ማንነት ነው ያለው። አንደኛው ማንነት Adamic personality እንለዋለን። ምን ማለት ነው? አደማዊ ማንነት ዓለይሂ ሰላም። አደማዊ ማንነት፣ የአደም ዓለይሂ ሰላም ትልቅነት ያለው ምን ውስጥ ነው ብዬ ብጠይቃችሁ ምንድን ነው የምትመልሱልኝ? አደም ዓለይሂ ሰላም ትልቅ ያደረገው ነገር ምንድን ነው? One of Adam's greatness was his great personalities። የአደም ዓለይሂ ሰላም ታላቅነት በታላላቅ ስብዕናዎቹ ውስጥ ነው የነበረው። አደም ታላቅ የሆነ ስብዕና ዓለይሂ ሰላም የነበረው ሰው ለመሆኑ ክፍል አንድ ላይ አንድ ነገር ብያቸዋለሁ። ርዕሴ ምንድን ነው? አባ ወስተክበር፣ እምቢ ያለ ኮራ። አደምስ ለአላህ ለሁሉ ነገር እሺ ያለ። አንተ ለሁሉ ነገር እኮ እሺ ለማለት፣ ከጀነት ውረድ ተብለህ እሺ ለማለት ማለት የላቀ የሆነ ከአእምሮ በላይ የሆነ ስብዕና ሊኖር ይገባል። አልተከራከረም እኮ አደም። እንዲህ ሱረቱል አራፍ ላይ ወደፊት ስንደርስ እናያለን። ኢብሊስ እኮ directly አላህ ነው የተከራከረው። Direct قال أنا خير منه، I am better than him፣ እኔ ከሱ እበልጠዋለሁ። خلقتني من نار وخلقته من طين። በቀጥታ አላህ ነው። አደም ግን ዓለይሂ ሰላም ምን አይነት ስብዕና! እሺ እሺ እሺ፣ የአደም ስብዕና፣ የአደም ታላቅነቱ በማንነቱ ውስጥ ነው ያለው። አደም ዓለይሂ ሰላም submissive ነው፣ ታዛዥ ነው። ታዛዥነትን ከአደም እኮ ታያለህ ዓለይሂ ሰላም። አደም ዓለይሂ ሰላም ዝቅ ራሱን ዝቅ humble ነው፣ የሚተናነስ ነው። ተደረዐ ሊላህ፣ ለአላህ ራሱን ተደሩዕ ያደረገ ነው። አደም he take responsibility። አደም ኃላፊነትን የሚወስድ፣ ኃላፊነትን የሚሸከም፣ ኃላፊነትን የሚወስድ ማንነት የነበረው ሰው። አጥፍተሃል ተባለ፣ አትንካ የተባልከውን ነክተሃል ተባለ፣ ነክቻለሁ። ዛሬ አጥፍተሃል እየተባለ፣ አጥፍተሻል እየተባለች፣ ማጥፋቱንም ማጥፋቷንም እያወቁ አይናቸውን በጨው አጥበው የሚከራከሩ ሰዎች የሉ። አደማዊ ማንነት አይደለም፣ የኢብሊስ ማንነት ነው፣ እሱ የሸይጣን ማንነት ነው።
አደማዊ ማንነት ጥበብ ነው። وعلم آدم الأسماء كلها አስተማረው። ማወቅ አደማዊ ማንነት እኮ ነው። ጥበብ አደማዊ ማንነት እኮ ነው። ተጠያቂነት accountability፣ ተጠያቂነት አደማዊ ማንነት እኮ ነው። ዛሬ ትዳርም አያስፈልግም የሚሉ ሰዎች መጥተዋል እኮ። ትዳር እኮ አደማዊ ማንነት ነው። يا آدم اسكن أنت وزوجك الجنة። ትዳር እኮ የጀመረው እኮ በጀነት ነው። እኔ ደስተኛ ሆኜ ለመኖር ትዳር አያስፈልገኝም የምትል እህት ታያለህ። እኔ ህይወትን ለመኖር ልጅ ወልዶ ትዳር ይዞ መኖር አያስፈልገኝም የሚል ወንድ ትሰማለህ። አደማዊ ማንነት አይደለም። ለማንኛውም Adamic personality አለ። አደማዊ ማንነት ስንል ምን ማለት መሰላችሁ? ሰዋዊ ማንነት ማለት አደም የመጀመሪያው ሰው አይደል እንዴ? ሰዋዊ ማንነት ማለት ነው። አንዳንድ ጊዜ እኔና እናንተ እንላለን በ social media ሊሆን ይችላል። በጣም አሰቃቂ የሆነ ወንጀል ሲፈጸም እነዚህ ሰዎች ሰው አይደሉም ወይ እንላለን። ከሰው አልተፈጠሩም ወይ እንላለን። ምን ማለታችን ነው? የሰው ልጅ በፍጹም ሊቀበለው የማይችል ሰዋዊ ያልሆነ ሸይጣናዊ የሆነ ማንነት ነው እያለን ነው። ሁለት አይነት ማንነት አለ የምልህ ይሄ ነው። Adamic personality አደማዊ ማንነት አለ። ሁለተኛው ማንነት shaitanic personality ነው፣ ሸይጣናዊ ማንነት። ሸይጣናዊ ማንነት ምንድን ነው? ሸይጣንን ሸይጣን ያደረገው ተመልከት፣ ሸይጣንን ሸይጣን ያደረገው ማንነቱ ነው። በቃ እኮ ሌላ ነገር እኮ የለውም። ሸይጣን እኮ ተፈጥሯዊ ቅርጹ እኮ አይደለም እኮ። ሸይጣንን ሸይጣን ያደረገው ማንነቱ ነው። ልክ አደምን አደም ያሰኘው ታላቅ ማንነቱ እንደሆነ ሁሉ ሸይጣን the devil became the devil because of his personality ስል ምን ማለት ነው? ሸይጣን ለምሳሌ እምቢ አለ ኢብሊስ፣ واستكبر ኩራተኛ ሆናል። ምቀኝነት፣ ኩራት፣ ትዕቢት፣ ከኔ ወዲህ ላሳር፣ ከኔ በላይ ማን፣ እኔ ብቻ፣ እኔ ላይ ማንም አይደርስም፣ ክፋት፣ ተንኮል፣ ጠላትነት ሸይጣናዊ ነው። የሸይጣን መንገድ ይሄ ነው እና የሸይጣን ማንነት ይሄ ነው ብዬ ስነግራችሁ ምድር ላይ የሚንጸባረቀው በሰው ልጆች ውስጥ የሚንጸባረቀው ከነዚህ ከሁለቱ ባህሪያት አንዱ ነው። እኔና እናንተ ከነዚህ ከሁለቱ በደንብ አስተውላችሁ አድምጡ። ከነዚህ ከሁለቱ ባህሪያቶች በአንዱ infect የመደረግ እድል አለን። አሁን እኛ ቫይረስ ያጠቃን ጉንፋን፣ አሁን ለምሳሌ ቫይረስ ነው አይደለ? አናየውም እኮ አይደል? አናየውም እና በቃ ጉንፋን ታምሜያለሁ ብለን እንተኛለን። Right። በባክቴሪያም የተጠቃ ሰው ልክ እንደዛው ቫይረስ እና ባክቴሪያ ሳናየው እንደሚያጠቃን ሁላ እነዚህ ወይ አደማዊ ማንነት ያጠቃሃል፣ እድለኛ ነን እሱ ካገኘን፣ ወይ ደግሞ ሸይጣናዊ ማንነት ያገኘሃል። በየትኛው በመጽሐፍ መልኩ ሊሆን ይችላል የሚመጣል፣ social media ላይ ሊሆን ይችላል የሚመጣልሽ፣ ጓደኛሽ ልትሆን ትችላለች። ሱረቱ ናስ ምንድን ነው የሚለው ሲዘጋው? ሱረቱ ናስ الذي يوسوس في صدور الناس من الجنة والناس እኮ ነው የሚለው። ሰውም ሸይጣንም ነው እኮ የሚወሰውሰው ነው የሚለው ቁርአን። ሰው ሆኖ የሸይጣን ማንነትን ተላብሶ የሚወሰውስ አለ እኮ ነው ያለው። የሰው ሸይጣን አለ አለ። የሰው ሸይጣን አለ የሚለው ቁርአን ምንድን ነው? ማንነቱ እኮ ነው። ይኸውላችሁ በአካል ሰው ነው፣ ማንነቱ ሸይጣናዊ ነው። የአደም ዓለይሂ ሰላም ታሪክ ያመጣሁትኝ በዚህ ረመዳን ይሄ ነው። እኔና እናንተ አደማዊ ማንነት ነው ያለን። አላህ ይጠብቀን። ሸይጣናዊ ማንነትን ምን ያህል አስተውለነዋል? ተመልከቱ። የዛሬው መዝጊያዬ ሐሳብ ይህ ነው። እነዚህ አሁን ያልኳችሁ አደማዊ ማንነትና ሸይጣናዊ ማንነት በሁለት ሰዎች ውስጥ ላሳያችሁ፣ ቁርአን ውስጥ ያሉ። አንደኛው ሙሳ ዓለይሂ ሰላም Mosaic personality ይባላል። ሙሳዊ ማንነት። የሙሳ ዓለይሂ ሰላም ማንነቶቹን በሙሉ ካያችሁ አደማዊ ማንነት ነው። አደማዊ ምንድን ነው? ማንነት ነው። የፊርዖንን ማንነት በአጠቃላይ ካያችሁ የፊርዖን ማንነት أنا ربكم الأعلى ሱረቱ ናዚያት፣ أنا ኢብሊስ أنا خير منه ሱረቱል አዕራፍ ምዕራፍ 7 ቁጥር 12 ላይ አያችሁ።
Pharaonic personality፣ ፍርዖናዊ ማንነት ንጹሐንን መግደል፣ ህፃናትን መግደል፣ ለህፃናት እንኳን አለመራራት፣ ሰውን እንደ እንስሳ መቁጠር፣ ኩራት፣ ችክ ማለት፣ ትዕቢት፣ የፊርዖን pharaonic personality፣ የፊርዖናዊ ማንነት ከሸይጣናዊ ማንነት የተቀዳ ነው። የሙሳ ዓለይሂ ሰላም ማንነት ከአደም ዓለይሂ ሰላም ማንነት የተቀዳ ነው። ከሁለቱ ውጪ ሌላ የለም። ሶስተኛ إما هذا or this one፣ ወይ ይሄ ወይ ይሄ። ስለ አደም ሸይጣን እንዳናጠና የሚፈልገው ለዚህ ነው። ለምን? አደማዊ ማንነት እንዳንላበስ፣ ሙሳዊ ማንነት እንዳንላበስ። የአደም ዓለይሂ ሰላምን ታሪክ የምናጠናበት ዋናው ዓላማ መንፈሳዊነትን ለመላበስ፣ የመንፈሳዊ ስኬት ላይ ለመድረስ እና ማንነታችን አደም ዓለይሂ ሰላም አደማዊ ማንነት ለማድረግ ነው። ለምን መሰላችሁ? Our personality determines our destination። የኛ ማንነት የመጨረሻ ውጤት፣ የኛ ህይወት የመጨረሻው በምን destination፣ የመጨረሻ ፍጻሜያችን ማንነታችን። ምሳሌ ስጠኝ ካላችሁኝ ሙሳ ዓለይሂ ሰላም ሙሳ ሆኖ እስከ መጨረሻው ያበቃው፣ ሙሳን እስከ ዛሬ ድረስ በአስደናቂ የህይወት ታሪክ ውስጥ የሚነሳው ማንነቱ እኮ ነው። ሌላ ነገር እኮ የለም። እናንተ ቢላ አለይኩም ስለ ሙሳ ስታሰቡ የሆነ እንትን መልኩ ምናምን ስላችሁ እኮ አታውቁም። ብታውቁ እንኳን rare ነው። ማንነቱን ነው የምትስሉት። ለዛ ነው እኔ የሚገርመኝ አንድ ነገር ልንገራችሁ። ቁርአን ውስጥ ወላሂ በጣም የሚገርመኝ የትኛውንም ነቢይ መልእክተኛ፣ وسلام على المرسلين፣ በሁሉ መልእክተኞች ላይ ያላ ሰላም ይስፈን። ስለ የትኛውም ነቢያና መልእክተኛ ሳጠና በአእምሮ ስዕላቸው መጥቶልኝ አያውቅም። ለምን መሰላችሁ? ቁርአን ስዕላቸውን በፍጹም አእምሯችን ውስጥ እንዳይገባ አድርጎ ግን ማንነታቸውን እንድንላበሱ አድርጎ ነው የነገረን። ألا تقولون الله أكبر ሱብሓነላህ። ፊርዖን የመጨረሻ ዕጣ ፈንታው ምን ነበር? ፊርዖን ያ የመጨረሻ እኮ destination የመጨረሻው وأغرقناه واستكبر هو وجنوده፣ እሱና ወታደሮቹ ኮሩ፣ መጨረሻቸው ባህር ሆነ። ለምን? ማንነቱ። ማንነትህ የመጨረሻ ፍጻሜ እሱ ነው። ማንነትሽ የመጨረሻ ፍጻሜ እሱ ነው። ማንነታችን ፍጻሜያችን ከሆነ ለምን ማንነታችን አደማዊ አይሆንም? ኢንሻአላህ በዚህ ረመዳን أدعو الله تعالى፣ አላህን እማጸነዋለሁ፣ لي ለነፍሴ ለእናንተም የአደምን ዓለይሂ ሰላም ስብዕና፣ የአደምን deep spirituality፣ ጥልቅ የሆነ መንፈሳዊነት ህይወቱን በማጥናት የአባታችንን የአደም ዓለይሂ ሰላምን ታላላቅ ስብዕናዎች እንድንላበስ፣ አባታችን የደረሰበት የመንፈሳዊ ከፍታ እንድንደርስ አላህን እማጸናለሁ። ይህ ደግሞ ተከታታይ ትምህርት ከፍተኛ የሆነ ለሁላችንም አስተዋጽኦ ይኖረዋል ብዬ አምናለሁ። በስተመጨረሻ ለዛሬ አንድ ጥያቄ ጠይቄያችሁ አልፋለሁ። በክፍል 3 የምንፈታው እርሱ ምን መሰላችሁ? ሸይጣን በእኔና በእናንተ ላይ ምን የሚፈልግ ይመስላችኋል? ምንድን ነው ጎሉ? ሸይጣን እንትን ጀሃነም ማስገባት ምናምን እሱን አይደለም እላችሁ። ምድር ላይ ስንኖር ሸይጣን በእኔና በእናንተ ላይ ምንድን ነው ጎሉ? ዓላማው ምንድን ነው? ማሳካት የሚፈልገው ዓላማ ምንድን ነው? በሚቀጥለው ክፍለ ጊዜ ስንመጣ እንቃኘዋለን። እያሰባችሁት ቆዩ። بارك الله لي ولكم። السلام عليكم።